ገድለ ክርስቶስ ሰምራ ባለፈው ሳምንት አንድ ነገር ተናግሬ ነው ያቆምሁትኝ። ከጥቅምት ወር ገብቼ እሱንን ሐሳብ ትንሽ ከለስ ስላድርግላችሁና ቀጣዮቹን ቶሎ ቶሎ ብናያቸው ይሻላል። የጥቅምት ወር የመጀመሪያው አካባቢ ክፍል ነው። ክርስቶስ ሰምራ በሚካኤል ክንፍ ጣና ገዳም እንደሄደች፣ በሚካኤል ክንፍ ተጭና ጣና ገዳም እንደሄደች የሚያሳይ ጽሑፍ ነው የማነብላችሁ። ከዕለታት በአንድ ቀን የመላእክት አለቃ ቅዱስ ሚካኤል እናታችን ክርስቶስ ሰምራ ካለችበት በዓት፣ በዓት ማለት ተዘውትሮ የሚጸለይበት የተለመደ ቦታ ማለት ነው። የአንድ ሰው ልዩ ቦታ ሁልጊዜ የሚገኝበት ወይም ደግሞ ይሄ የጸሎት ቦታዬ ነው ብሎ ወስኖ የተቀመጠበት ቦታ እሱ በዓት ይባላል። ይሄ የኔ በዓት ነው ሲል እንግዲህ ዋሻ ሊሆን ይችላል፣ የተዘጋ አንድ ክፍል ሊሆን ይችላል፣ ማንም የማይገባበት የራሱ የግለሰቡ የጸሎት ቦታ ሊሆን ይችላል። በዓት ማለት የአንድ ግለሰብ ልዩ ቦታ ነው። ለምሳሌ ቢሮ የአንድ ሰራተኛ ቢሮ የብቻው ቢሮ ሲሆን እቺ የኔ ባት ናት ማለት ይችላል። ምክንያቱም የእሱ ብቻ ናት፣ ሌላ ተደራቢ ሰው የለበትም። ቢጸልይ፣ ቢያለቅስ፣ ቢዘፍንበት፣ የፈለገውን ቢሆንበት የራሱ ናት። ስለዚህ እቺ የኔ ባት ናት ማለት ይችላል። በዓት ማለት እንግዳ ቃል እንዳይመስላችሁ የግዕዝ ቃል ነው። የአንድ ሰው ብቸኛ ክፍል፣ ጠባብ ክፍል ማለት ነው። ካለችበት በዓት መጥቶ ከምትጸልይበት ለማለት ነው። በክንፉ ተሸክሞ ጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስኪሆን ድረስ እንደተተከለ አምድ ሆና ሳትወጣ በባህሩ ውስጥ 12 ዓመት ቆማ ስትጸልይ ኖረች። ከ12 ዓመት በኋላ ከባህሩ ውስጥ ቆማ ሳለች ጌታ ኢየሱስ ክርስቶስ ወደ እርሷ መጣ ይላል ገጽ 49 ቁጥር ከ3 እስከ 5። እዚህ ላይ መቼም ቅዱሳን መላእክት ቢሸከሙ ቢያዝሉ መብታቸው ነው፣ መብታቸው ነው። ግን እንደው ወንጌልን ለዓለም ሁሉ ስበኩ እስከ ምድር ዳርቻ ሂዱ የተባሉት ሐዋርያት እንኳን በአንድም መልአክ እገዛ በክንፍ ታግዘው እስከ ህንድ፣ እስከ ሮም፣ እስከ ግሪክ ሲሄዱ አላየንም። በሐዋርያት ሥራ ላይ ጳውሎስ መርከብ ተሰብሮበት ሲንገላታ እንደዚያ መከራውን ሲያይ ለዚያ ወንጌል ለወንጌል አገልግሎት ሕዝብን የሚያተርፍ ሕዝብን የሚያድን ከዲያብሎስ አገዛዝ ወደ እግዚአብሔር መንግሥት የሚያፈልስ ያን የሕይወት የዘላለም ሕይወት ወንጌል ይዞ በሚንቀሳቀስበት ጊዜ መርከብ ተሰብሮበት ስንትና ስንት ሳምንታት እንዲህና እንዲህ ሲንገላታ በነበረበት ጊዜ ለምንድን ነው መልአክ በክንፉ ያልጠለፈው? ለምንድን ነው መልአክ በክንፉ ወስዶ ከሚፈልገው ቦታ ያላስቀመጠው? ለምንድን ነው ያል እንደሆነ እንግዲህ እግዚአብሔር መንፈስ ቅዱስ ባወቀ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ባወቀ ያደረገው ነገር ነው እና እነ ክርስቶስ ሰምራን በተለየ ሁኔታ ከነ ጳውሎስ በተሻለ በተለየ ሁኔታ እንዳገለገሉ ተቆጥሮ ሚካኤል በክንፍ ሲያጓጉዝ ነበረ ብሎ መናገር ትንሽ የሚከብድ ነው። እየተቃወምኩ ለምን ሆነ እያልኩ እኮ አይደለም። ለምን ሆነ እያልኩ አይደለም። እኛ መላእክት እየመጡ እኛን ቢያጓጉዙን ከቦታ ቦታ እንደው ሽርሽር ቢወስዱን እኮ ደስ ይለናል። ለአገልግሎት ስንወጣ ታክሲ ስንጠብቅ፣ መኪና ስንጠብቅ፣ ስንትና ስንት መከራ ስናይ ከምንጋፋ ላፍ አድርጎ ቢወስድን እኮ ችግር የለውም። ግን የወንጌል አገልግሎት ሁልጊዜ በብዙ ጭንቅና በመከራ ነው። አገልግሎቱ ነው። ስንጸልይም ስናለቅስ ንስሐ ስንገባ ሁልጊዜ ከዚህ ዓለም ጋር በመከራ በመላተም ነው። መንፈስ ቅዱስ ያግዘናል፣ አቅም ጉልበት ይሆነናል እንጂ ተሸክሞ ከቦታ ቦታ አያዘዋውርም። መላእክትም ቢሆኑ ያበረታቱናል እንጂ ከቦታ ቦታ ተሸክመው ሊያዘዋውሩ አይመጡም። ይሄ እንግዲህ የገድሉ አንዱ ሌላው የስተቱ ገጽታ ነው ማለት ነው። ክርስቶስ ሰምራን ለማክበር ሲል ሚካኤልን የእሷ ባሪያ የእሷ አሽከር አድርጎ ሲያቀርበው እንመለከታለን። እና ይሄ እንግዲህ የስተት መልእክት እንዳለው ነው የሚያሳየው። ቀጥሎ በጣም በጣም የሚገርመውና የሚዘገን ነው፣ በጣም የሚያሳፍረው ክርስቶስ ሰምራ እየጸለየች እያለ በዚህ ጊዜ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በእያንዳንድ ቀን የሚዘንመውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግሥተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። ገጽ 50 ቁጥር 6።
ቅድም ካነበብሁላችሁ ተከታይ ክፍል ነው። የአራት ወር የዝናብ ነጠብጣብ እያንዳንዷን ነጠብጣብ ማለት ነው። የአራት ወር የአንድ ክረምት የአንድ ዓመት የክረምት ዝናብ የእያንዳንዱን ነጠብጣብ ያህል ነፍሳት ይዘሽ ወደ መንግሥተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ ብሎ ጌታችን ተናገረ፣ ቃል ኪዳን ሰጣት ይላል። እንዲያው እውን ባለፈው ሳምንት ይሄን ነገር በጣም ብዙ ታዝቤ በጣም ተገርሜ አይቼዋለሁ። እንዲሁ ለቀጣዩ መግቢያዬ እንዲሆነኝ ላስታውሳችሁ ብዬ ነው። የክርስቶስ ደም እኮ ከንቱ ሆነ። የቀራንዮ ውሎ እኮ ከንቱ ሆነ። ይሄ በጣም የሚያሳፍር በጣም የሚያሳዝን ነገር ነው። የሌለ የሌለ ነገር ነው። ቤተ ክርስቲያናችንን እንደሌለች የሚያስቆጥር በእውነት ክርስቶስን የካደች ክርስቶስ የሌላት ያለ ክርስቶስ የሆነች የውሸት ቤተ ክርስቲያን የሚያስብልብን አደገኛ የሆነ የክህደት ትምህርት ነው። የአራት ወር የዝናብ ነጠብጣብ እንኳን የአራት ወር አይደለም የአንድ ቀን የዝናብ ነጠብጣብ እንዲያው በኢትዮጵያ ብቻ የዘነበው አስቡት እስቲ ስንት ቢሊየን ስንትና ስንት ትሪሊየን። ለመሆኑ ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ የሚነሳው ትውልድ ይህን ያህል ይሆናል? በአንድ ሰፈር የዘነበ አይልም። በኢትዮጵያ ብቻ የዘነበ አይልም። አንቺ በጸለይሽበት አካባቢ ብቻ አይልም። የሚለው የአራት ወር የዝናብ ነጠብጣብ ነው። ስለዚህ በዓለም ዙሪያ የዘነበ የአራት ወር የዝናብ ነጠብጣብ ይሄ ዓለም ሺህ ጊዜ ተፈጥሮ ሺህ ጊዜ የአዳም ዘር እንደዚህ ቢባዛ እንኳን ይህን ያህል ቁጥር የሚነሳ ትውልድ ያለ አይመስለኝም። ክርስቶስ ሰምራ ይህን ትውልድ እንደዚህ በይህን ያህል ቁጥር ልክ ካስማረች ገና እኮ ዱቤ አለ ማለት ነው። ገና ከአዳም ዘርም ውጭ ሌላ ሌላ አዳም ተፈጥሮ እንደገና ሌላ ትውልድ እኮ የምታስምረው አላት ማለት ነው። እንዲህ አይነት የተጋነነ የክርስቶስን ትምህርት ከንቱ ለማድረግ የክርስቶስን ደም ከንቱ ለማድረግ ያንን ሕይወት የሆነ ያንን ቤዛ የሆነ ያንን የቀራንዮ ውሎ ደም ለማድረቅ ዲያብሎስን እልል ለማሰኘት ዲያብሎስን እንደው እንደገና የአዳምን ውድቀት እንደገና በሰው ዘር ለማምጣት የዲያብሎስን መንግስት እንደገና ለመመስረት የተደረገ የክህደት ትምህርት ነው። ኦርቶዶክሳውያን ይሄ ነገር እንዴት እውነት ሊሆን ይችላል? አንዳንዶች ያመለጣችሁ በእውነት ታድላችኋል። እንዲህ አይነት ገድል ቅዱስ ነው ብላችሁ ስትሳለሙ የኖራችሁ ስትተሻሹ የኖራችሁ ታላቋ ጻድቅ እናታችን ለእኛ ብላ ዋጋ የከፈለች እያላችሁ ስታሞግሱ የነበራችሁ ገና ብዙ የከፋ ነገር በጣም የሚዘገንን ነገርም ገና የምናየው አለ። እኔ በጣም አዝኛለሁ። ችናት እንዴ ታዲያ ክርስትና ማለት? አረ ይቅርብኝ በኢየሱስ ስም በቃኝ፣ እንግዲህ ኢየሱስን ወደሚያመልኩ እሄዳለሁ ብሎ እኮ ተስፈንጥሮ መውጣት ይቻላል። ግን ዋጋ እንክፈል። ወገናችን ገሃነም እየገባ ክርስቶስን ክዶ እንጦርጦስ እየገባ እንደገና ከዲያብሎስ መንግስት የፈለሰ ትውልድ እንደገና መልሶ ወደ ዲያብሎስ መንግስት እየገባ እንዴት አስቻለን? እንዴት ያስችሎን? ራሳችንን ብቻ እናድናለን። ዋጋ እንክፈል፣ ለዚህ ትውልድ ዋጋ እንክፈል ወገኖቼ። ቀጥሎ የሚለውም ደግሞ ሌላ አስገራሚ ነገር አለ። የክርስቶስ ሰምራ ስጋ እንደ ማርያም ስጋ ሆነላት። ስጋሽን እንደ እናቴ እንደ ማርያም ስጋ እቀድሰዋለሁ፣ ስምሽንም እንደ እሷ ስም አከብረዋለሁ። ኃላፊ ጠፊ የሚሆን የዚህን ዓለም ክብርሽን ንቀሽ ስለወጣሽ እና በቅዱስ ወንጌል የተጻፈውን አባቱን፣ እናቱን፣ ልጆቹን፣ ቤቱን፣ ንብረቱን ጥሎ የሄደ የዘላለም ሕይወት አለው የሚለውን የማይታበል ቃል በማመንሽ ይህን ቃል ኪዳን ሰጠሁሽ፣ ዳግመኛ እሰጥሻለሁ አላት ይላል ገጽ 51 ቁጥር 10 እስከ 11 ድረስ። ራሱ ኢየሱስ ክርስቶስ መጥቶ እየጸለየችበት ካለችበት ቦታ እዚያ ጣና ሐይቅ ውስጥ መጥቶ ስጋሽን እንደ እናቴ እንደ ማርያም ስጋ እቀድሰዋለሁ፣ ስምሽንም እንደ ስሟ አከብረዋለሁ።
ኃላፊ ጠፊ የሚሆን የዚህን ዓለም ክብርሽን ንቀሽ ስለወጣሽና በቅዱስ ወንጌል የተጻፈውን አባቱን እናቱን ልጆቹን ቤቱን ንብረቱን ሁሉ ጥሎ የሄደ የዘላለም ሕይወት አለው የሚለውን የማይታበቅ ቃል በማመንሽ ይህን ቃል ኪዳን ሰጠሁሽ፣ ዳግመኛ ሰጥሻለሁ አላት ብሎ ጸሐፊው አስገርሞናል። ጌታችን እንደዚህ አይልም አይልም። ለምን በስሙ ይዋሹበታል? ለምን በስሙ ይነግዱበታል? አምላካችን የወንጌሉ ቃል ሌላ፣ በየገድሉ ደግሞ ሌላ ሌላ አይናገርም አይናገርም። እንዲህ አይነት የውሸት ቃል የለውም። ሲጀመር ስጋሽን እንደ ማርያም ስጋ እቀድሰዋለሁ። ስለ ማርያም የሚናገሩት ነገር እኮ ብዙ ነገር አለ። ማርያም ዓለም ሳይፈጠር የነበረች ናት። በሚካኤል ክንፍ ተስላ መላእክት ሲሰግዱላት የነበረች ናት። ቅድስት ናት፣ ክብርት ናት። የአዳም የውርስ ኃጢአት ያልተላለፈባት ናት። እንደ ዕንቁ እያበራች በአባቶች በኩል የተላለፈች ናት። እንደ እናቴ ስጋ ቀድሰዋለሁ ያላት ክርስቶስ ሰምራ በዚህ መንገድ ነው እንዲህ የምትቀደሰው። እና ክርስቶስ ሰምራ ማለት ድንግል ማርያም ሆነች ማለት ነው። ለምንድን ነው ወሬያቸው እንዲህ የሚያዘበራርቁት? ድንግል ማርያምን እንደዚያ ያወሩላት ከፍጥረት ሁሉ የተለየች ከፈጣሪ በታች ከፍጡራን ሁሉ በላይ መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ ብቸኛ ክብር ያላት ድንግል ማርያም ናት ተብሎ የተወደሰች የተደነቀች፣ መልኳ የአምላክን መልክ ይመስላል፣ እንደ አምላክ መልክ ነው መልኳ ተብሎ በታምረ ማርያም ልዩ ፍጡር ተደርጋ የተወደሰች፣ ዛሬ ግን አቻ ተገኘላት። እሷን የምትመስል እግዚአብሔር የቀደሳት እንደ እናቱ እኩል ያከበራት ክርስቶስ ሰምራ የምትባል ተገኘች። እንግዲህ ጉድ እያየን ነው። የምታምኑት ገድል፣ ቅዱስ ቅዱስ የምትሉት ገድል ጉድ እያመጣ ነው። ስጋሽን እንደ እናቴ ስጋ ቀድሰዋለሁ፣ ስምሽን ደግሞ እንደ ስሟ አከብረዋለሁ። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። ማርያም ማለት ተላኪተ እግዚአብሔር ወሰብ ማለት ነው። የሰውና የእግዚአብሔር ተላላኪ ማለት ነው። ማር ከምድር እጅግ ጣፋጭ የሆነ ነገር ነው። ያም የሚባል ደግሞ በገነት ዛፍ አለ ቅዱሳን የሚመገቡት። ስለዚህ ማር ከምድር ያም ከሰማይ ተገጣጠመና ማርያም ሆነላት። ስለዚህ ማርያም ማለት ምድራዊትም ሰማያዊትም የሆነች በሁለቱ ዓለም ክብር ያላት እናት ለማለት ነው። ስሟ ጣፋጭ የሆነ ማለት ነው እየተባለ እየተወደሰ የተነገረን የማርያም ታሪክ አሁን ግን ክርስቶስ ሰምራ ደግሞ መጣችና ስጋዋ እንደ ማርያም ስጋ ስሟ ደግሞ እንደ ማርያም ስም ከበረ ማለት ነው። እንግዲህ አስቡ፣ ክርስቶስ ሰምራ ማለት ከማርያም ጋር እኩል የተወዳደረች በማርያም ልክ የሆነች ናት ማለት ነው። ስለዚህ እንደ ታምረ ማርያም የሆነ ሌላ መጽሐፍ ለእሷ ደግሞ የሚያስፈልጋት ክርስቶስ ቢወለድባት ብቁ የሆነች ሴት ማለት ነው። እንዲያው ክርስቶስ ከሁለት ሴት ስለማይወለድ ነው እንጂ ከክርስቶስ ሰምራ መወለድ የሚችልበት እመቤታችን እግዝእትነ ማርያም ለአምላክ የደስታ ማደሪያ ሆነችው የተባለው ቀረና አሁን ክርስቶስ ሰምራ ደግሞ እግዚአብሔር ልጁን ቢልክና የሚወለድ ቢሆን ኑሮ ክርስቶስ ሰምራም የደስታ ማደሪያው ትሆን ነበረ፣ የአምላክ እናት መሆን ትችል ነበረ ተብሎ እየተነገረ ነው ማለት ነው። ስለዚህ ክርስቶስ ሰምራና ድንግል ማርያም አሁን በክብር እኩል ናቸው። ክርስቶስ ሰምራም አሁን በክብር ከፈጣሪ በታች ከፍጡራን በላይ ናት ማለት ነው። ይሄንን ነው ገድሉ እያሳየን ያለው። ሌላው የሚያሳፍረው የተሳሳተው ያለ ቦታው የገባው ጥቅስ ነው። አባቱን እናቱን ልጆቹን ጥሎ የሄደ መልካም እጥፍ ያገኛል የሚለውን ቃል በማመንሽ ክርስቶስ ሰምራ ይሄን ጥቅስ በዚህ መንገድ ተርጉማ የወጣችው ስህተት ነው። አባቱን እናቱን ሚስቱን ልጆቹን ትቶ መሄድ ማለት በዚህ መንገድ አይደለም። ይሄማ የስህተት መንገድ ነው። ባለፉት ሳምንታት ይህንን በሰፊው ተናግሬዋለሁ። እዚህ ላይ አልደጋግመው። ልጇን ገና ጡት ያልተወ ሕፃን ልጇን እሜዳ ጥላ ነው ገዳም የገባችው። ይሄ እኮ አረመኔነትን ነው የሚያሳየው። ሕፃን ልጅን ያልተወ ሕፃን ልጅን ትቶ ሞግዚት እንኳን አታደርገውም፣ እንኳን የወለደች እናት ይቅርና ማንም ሕፃን ልጅ ወድቆ አልፎ መሄድ አይችልም፣ እንኳን እናት ይቅርና። ወይ 12 ልጅ ስለወለደች ልጅ ጠላች ሰለቸች እና ይሄ በራሱ ስህተት ነው። ጥቅሱም ያለ ቦታው የመጣ ጥቅስ ነው። ይህንን በሚገባ ልንፈትሸው ይገባል ወገኖቼ። ይሄ እንግዲህ ስጋዋ እንደ ማርያም ስጋ ስሟ እንደ ማርያም ስም ሆኗል የሚለው መለኮታዊ ውሳኔ የሚባለው ድንግል ማርያም በመሰረቱ ከኛ የተለየች ሴት አይደለችም። ሰው ናት፣ ፍጹም ሰው ናት። ክርስቶስ ሰምራ ማርያምን ሳይሆን መምሰል ያለባት ክርስቶስን ነው መምሰል ያለባት። መጽሐፍ ቅዱስ የሚለው ሰው ማንን ይመስላል? እስቲ ጥቅሶችን እንመልከት። መጽሐፍ ቅዱሳዊ የሆኑ ጥቅሶችን እንመልከት። ዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ምን ይላል? እግዚአብሔር አምላክም ሰውን በመልኩ እንደ ምሳሌው ፈጠረው አይደለም የሚለው? ሰውን በመልካችን እንደ ምሳሌያችን እንፍጠር። ስለዚህ የአዳም ዘር በሙሉ፣ ማርያም እኮ የአዳም ልጅ ናት። የአዳም የልጅ ልጅ የነ ዳዊት የነ አብርሃም ልጅ እኮ ናት። የኤልሳቤጥ ዘመድ እኮ ናት። የተወደዳችሁ የክርስቶስ ቤተሰቦች የዛሬውን ፕሮግራሜን በዚህ አጠናቅቃለሁ። በሚቀጥለው ሳምንት ደግሞ ከዚህ ቀጣይ የሆነውን ክፍል ይዤላችሁ እቀርባለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ደህና ሆኑልኝ። ሳምንት ድረስ በዚሁ ክፍል እየተነጋገራችሁ ጠብቁኝ። እንግዲህ ይሄንን ይመስላል። ተባረኩ። እግዚአብሔር ከእናንተ ጋር ይሁን።